በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ጤና ይስጥልን ውድ የሚዲያችን ተከታታዮች፣ በያላችሁበት ሰላም እግዚአብሔር ይብዛላችሁ። በዚህ ዕለትና በዚህ ሰዓት በቤተ ክርስቲያናችን ወቅታዊ ጉዳዮችን ለማንሳት እንሞክራለን። እዛም ሰፋ አድርገን ሰሞኑን እያየነውና እየተመለከትነው ያለነው ወጣት ኢትዮጵያውያን ከ140 በላይ የሚሆኑ የሀገራችን ልጆች ባህር ሲበላቸው እያየን ነው። የሃይማኖት አባቶች ምን ማድረግ አለባቸው? ሀገርስ እንደ ሀገር እንዲህ አይነት ጉዳይ ሲነሳ፣ እንዲህ አይነት ነገር ሲመጣ ምንድን ነው መደረግ ያለበት የሚለውን ጠቅለል አድርገን ለማየት እንሞክራለን። ስለዚህ በእነዚህ በሶስቱ ጉዳዮች አብረን እንቆያለን። እስከ መርሃ ግብራችን ፍጻሜ አብራችሁ እንድትሆኑ ከወዲሁ እናሳስባለን። የመጀመሪያው እንግዲህ ሀገር አልባ ትውልድ እየተፈጠረ አይደለም ወይ ብለን እንድንጠይቅ ያደርገናል። ትውልድ በሀገሩ ተወልዶ ባደገበት ቢቻል እናት አባቱ አስተምሮታል። እናት አባቱ ያስተማረውን ሲያስተምረው ሞፈር ቀንበር ተሸክሞ ነውና ሞፈር ቀንበር ተሸክሞ ያስተማረውን እናትና አባቱን ወደ ተሻለ ዘመናዊ እርሻ አስተራረስ ወስዶ ወይም ደግሞ ያለ ጫማ ያስተማረውን ወላጁን ቤተሰቡን ጫማ ለብሶ ጫማ አልብሶ ያለ እንቅልፍ በመብራት የእጦት እየተሰቃየ ልጄ ተማር ብሎ ወገቡን አስሮ ጎመን ሽጦ ሽንኩርት ሽጦ ያሳደገውን ወላጁን አባዬ እማዬ ደርሼልሃለሁ ብሎ በሚረዳበትና አይዞህ በሚልበት ዘመን፣ ደርሻለሁ በሚልበት ዘመን ከእናት ከአባታቸው ከቤተሰቦቻቸው ከጓደኞቻቸውና ከጎረቤቶቻቸው ተበድረው በበረሃ እንዲጓዙ ተገደዋል። ይህ የሆነው ለምንድን ነው ብለን ስናነሳ ሁልጊዜ ብዙዎቻችን እንናገራለን፣ በቴሌቪዥን መስኮት ወጥተን ብዙ ነገር እንላለን። ወደ ተግባር ግን ሊተገበር ወይም ደግሞ ተግባር ላይ ሊታይ ያልቻለበት ምንድን ነው ትልቁ ችግሩ? ለምሳሌ በሰው ሀገር የሄዱ ልጆቻችን አንዳንድ ጊዜ መንግስትም ራሱ ወደ ሀገር ቤት አመጥቷቸው ትራንስፖርታቸውን ወጫቸውን ሸፍኛለሁ ብሎ ወደ ሀገር ቤት ያመጣቸዋል። ሀገር ቤት ግን አመጥቷቸው እንዲሁ ይቀመጣሉ እንጂ የስራ መስክ ወይም ደግሞ የስራ ቦታ ሳያዘጋጅላቸው እንደገና መጥተው ደግሞ አሁንም ከእናት ከአባታቸው ጋር ተቀምጠው ጡረተኛ ሆነው የሚቀመጡበት ሁኔታ አለ። ስለዚህ ይሄ ነገር እየመረራቸው በተለይ ደግሞ አሁን በሀገራችን የምናየው መለያየቱ፣ ጦርነቱ የሰው ልጅ ወጥቶ በሰላም የሚገባበት ሰዓትና ጊዜ አልሆነም። ስለዚህ ወጣት የኢትዮጵያ ልጆች ትልቅ አማራጭ ያደረጉት ምንድን ነው? በባህር አቋርጦ መሄድ ነው። በባህር አቋርጠው ሲሄዱ ደግሞ የሚገጥማቸው ፈተና ደግሞ በሞትና በሕይወት መካከል ነው እያለፉ ያሉት። ስለዚህ በዚህ መካከል በሚያልፉበት ሰዓት እንዳየነው እንደሰማነው ከ140 በላይ በቁጥር እንኳን የተቆጠሩት በተለይ ደግሞ ሌሎቹ የነገሩን በዚህ ደረጃ እናት አባታቸውን አስቸግረው ሀብት ንብረት ተበድረው ወጥተው ነገ ለቤተሰብ ለወገን እናሳልፋለን እኛም ሰርተን ያልፍልናል ብለው ሲወጡ መንገድ ላይ ግን እንዲህ ሲቀሩ እያየን ነው። ይሄ የዛሬ ብቻ አይደለም፣ ሁልጊዜ የተለመደ ነውና ቤተ ክርስቲያን እንደ ቤተ ክርስቲያን፣ የሃይማኖት ተቋማት እንደ ሃይማኖት ተቋማት፣ መንግስት ደግሞ እንደ መንግስት ለእንዲህ አይነቱ ችግሮች ዘላቂ መፍትሄው ምንድን ነው? በተለይ በዚህ በ social media ው በማህበረሰቡ አሁን የምናየው በስራ ፈጠራ የተጉ ልጆችን ሳይሆን የሚያቀርብልን በወሬ አንቱ የተባሉ ሰዎችን የሚቀርብበት ሰዓትና ጊዜ ሆነናል። ስለዚህ ሰውን የሚያወራ ነው ያደረግነው እንጂ የሚሰራ አላደረግነውም። ከመንግስት ጀምሮ እስከ ቤተ እምነቱ ድረስ የሚያወሩ እንጂ የሚሰሩ ሰዎች ብዙ አይታዩም። ከዚህ አንጻር በእንዲህ አይነት መልኩ ትውልድ እያለቀ፣ ትውልድ እየሞተ፣ በበረሃ በመከራ በረሃብ እየተሰቃየ፣ ከዛም ደግሞ አልፎ በእንዲህ አይነት መልኩ መከራ ሲገጥመውና በእንዲህ አይነት ሁኔታ በሚሰቃዩበት ሰዓትና ጊዜ ማን ነው ሊደርስላቸው የሚገባው? ማን ነው ሊደርስላቸው የሚችለው? ሁልጊዜ መሞት፣ ሁልጊዜ የሞቱ ሰዎችን መቁጠር በእንዲህ አይነት መልኩ መቀጠሉ ለሀገር፣ ለቤተ ክርስቲያን፣ ለትውልድ ራሱ መከራ አይደለም ወይ? ይህንን ሀይ የሚለውና መፍትሄ የሚሰጠውስ ማን ነው? እንዲህ አይነት መከራዎች ሲመጡ እንደው እንደ ሀገር እንኳ ቢያንስ የሀዘን ቀን እንኳ ለምን አይታወጅላቸውም? የሌሎች ዓለማት እኮ አንድ ሰው ሁለት ሰው በሞተባቸው ሰዓትና ጊዜ የሀዘን ቀን አውጀው ቢያንስ ሌሎቹ እንዲማሩበት ያደርጋሉ። ከኛ እንዲሰማ እንኳን አይፈለግም። የ140 ምናምን ልጆች ነፍስ ቀላል ነው ወይ ነው? እንዲህ አይነት ወጣቶች በሀገራችን እንዲሰሩ ቢመቻችላቸውና ለሀገር ቢሰሩ ለቤተ ክርስቲያን ቢሰሩ የትስ ይደረስ ነበረ? ስለዚህ በእውነት እኛ ሀብታችን ንብረታችን ሕዝብ ነው የምትሉ በጥበቡ ዓለም ያላችሁ የሃይማኖት አባቶች፣ የመንግስት አካላት ስንት ትውልድ ሙቶ ሲያልቅ ነው ተው ልጆቻችን በሀገራችሁ ስሩ ብላችሁ በሀገር ላይ የሚሰሩትን ነገር ልታመቻቹትስ የምትችሉት? እና ከዚህ አንጻር ይሄ ጉዳይ እንደ ቤተ ክርስቲያን ልጅነታችን ስለሚያሳስበን መፍትሄ ሊሰጠው ይገባል ብለን እናስባለን። ሁልጊዜ በመከራ ኢትዮጵያውያን ለምን ይሞታሉ? ሁልጊዜ በባህር ለምን ይሞታሉ? በሀገራችንስ እንደው የሃይማኖት አባቶች ጦርነትስ እንዲቆም ለምንድን ነው ይህንን ማስተካከል፣ ማወጅ፣ መናገር በፍርሃት ማዕበል ውስጥ የተዋጣችሁት ለምንድን ነው? ስለዚህ ጦርነት ስላለ፣ መለያየቱ ስላለ ልጆቻችን ያላቸው አማራጭ ሀገር ለቀው ሀገር ፍለጋ መሄድ፣ ቀያቸውን ለቀው ሌላ ቀየ ፍለጋ ነው። ስራ ስላጡ ስራ ፍለጋ ነው። ሲሄዱ ግን በሞትና በሕይወት መካከል እያለፉ ብዙዎች እየሞቱ ነው። ስለዚህ በዚህ ጉዳይ ላይ ሀገር እንደ ሀገር፣ ቤተክርስቲያን እንደ ቤተክርስቲያን መፍትሄ ልሰጠው ይገባል ብለን እናምናለን። ውድ ኦርቶዶክሳውያን እንዲሁም ደግሞ ኢትዮጵያውያን ልጆቻችን በዚህ ዙሪያ ቢያንስ አዎ ከረሃብ ጦርነት ይሻላል ከምንራብ ከምንጠማ ብላችሁ ባህር አቋርጣችሁ ለመሄድ ተገዳችኋል። በዚህ መካከል ግን እንደምታዩት ብዙ እህቶች ወንድሞቻችን እየሞቱ እያየን ነውና በዚህ መካከል ደግሞ ቢያንስ ኢትዮጵያውያን ወንድሞቻችንና እህቶቻችን የምትሄዱበትን ሰዓትና ጊዜ እንኳን በሚገባ ማወቅ መረዳትና ማጤን ከእናንተ ይጠበቃል። ቢያንስ ክረምቱ ይለፍላችሁ፣ ከእናት ከአባታችሁ ጋር በቤታችሁ ሆናችሁ እየተራባችሁም እየተጠማችሁም እያዘናችሁ እየቆዘማችሁም ምንም ደስታ ላይኖር ይችላል፣ ምንም ሰላም ላይኖር ይችላል፣ የምትበሉት የምትጠጡት ላይኖር ይችላል። ግን ይህን ክረምት በእናት በአባታችሁ ቤት አሳልፉት፣ በሀገራችሁ አሳልፉት። አዎ መራቡ አለ፣ መጠማቱ አለ። ግን በዚህ በክረምት ወቅት እንዲህ እየወጣችሁ ነፍሳችሁን እንዲሁ በቀላሉ አትጡት። አንድ ጊዜ በዚች ምድር ልንኖር የመጣንባት የተፈጠርንባትን ዓለም ወይም ደግሞ በዚች ምድር ለመኖር አንድ ጊዜ ነው እድል የተሰጠንና ስለዚህ ይችን የተሰጠችንን እድል በሚገባ ብንጠቀምበት መልካም ነው። ሌሎች ሰዎች ሂደው የተሻለ ደረጃ ደርሰው በቴሌቪዥን መስኮት ወይም ደግሞ በ social media አይተን ሊሆን ይችላል። ከ110ሩ ከ10 አንድ ሰው የተሻለ ደረጃ ደርሶ ሊሆን ይችላል። ግን በእንዲህ አይነት መልኩ በህገወጥ መንገድ እየሄዱ ህይወታቸውን እያጡ ያሉ ኢትዮጵያውያን ወገኖቻችን ብዙ ናቸውና ከዚህ አንጻር ውድ የሀገራችን ልጆች በማስተዋልና በጥበብ ሆናችሁ በሀገራችሁ የምትችሉትን ነገር ሁሉ በማድረግ፣ አዎ ብዙ ነገር የማይመች ነገር አለ፣ የማይመች ነገር ብዙ ነው። ግን በማይመቸው መካከል ደግሞ ከእናት ከአባታችሁ ጋር ሆናችሁ በጥቂቱ ራሳችሁን ችላችሁ የምትችሉትን ነገር ማድረግ ይገባል። በክረምት ከሀገር እንወጣለን እያላችሁ ብዙ መከራና ብዙ ሰቆቃ ባይገጥማችሁ መልካም ነው ለማለት እንወዳለን። የሚመለከተው አካል ግን ትውልድ ትውልድ ነው፣ ዜጋችን ናቸው፣ ልጆቻችን ናቸው ብላችሁ ለትውልዱ መፍትሄ እንድታስቀምጡ፣ ያጣናቸውን አተናቸዋል። ሌሎች ደግሞ በዚህ መከራ ውስጥ እንዳያልፉ ቢያንስ ከነሱ ተምሮ በሀገሩ ሰርቶ እንዲበላ ነገሮችን ብታመቻቹ፣ እንዲሁም ደግሞ መውጣት ካለበት ደግሞ በዲፕሎማሲ መንገድ ውጭ ካሉት የዲፕሎማሲ አካላት ጋር በመነጋገር የተሻለ የስራ እድል ተፈጥሮላቸው ኢትዮጵያውያን እንዲሰሩ ቢደረግ የተሻለ ነው ለማለት እንወዳለን። ሁለተኛው ልናየውና ልንመለከተው የሚገባ ሰሞኑን እንደሚታወቀው የፕሮቴስታንቲዝሙና የተሃድሶ ዝምድና የፈጠረበት ነው። የተሃድሶ መነሻው መሰረቱ ምንድን ነው ተብሎ ቢጠና መነሻም የላቸውም መዳረሻም የላቸውም፣ እናውቃለን። ትልቁ ነገራቸው ምንድነው? በቤተ ክርስቲያን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ውስጥ እንጀራ እየበሉ እየጠጡ አድገው ነገ ከነገ ወዲያ በማይመች በስነ ምግባር አስተካክሉ በተባሉ ሰዓትና ጊዜ ያንን ስነ ምግባራቸውን ማስተካከል ሲገባቸው ከቤተ ክርስቲያን መኮብለል ይሄ ልማዳቸው ነው። ጸባያቸውም ይሄ ነው። ስርዓት ያፈርሳሉ፣ ምግባር ከምግባር ይወጣሉ፣ ዶግማዋን ቀኖናዋን የቤተ ክርስቲያን ያፈርሳሉ። ተው ተመከሩ ሲሏቸው እምቢ አሻፈረኝ ብለው ከቤተ ክርስቲያን መውጣት መኮብለል፣ ከወጡ በኋላ ደግሞ ስለወጡ ለወጡበት ዓላማ ለዛ መቆም አይደለም፣ ቤተ ክርስቲያንን መሳደብ ነው እነሱ ብዙ ጊዜ ዓላማቸው። ከዚህ አንጻር በተለይ አሁን አሁን ቤተ ክርስቲያንን በመሳደብ ከሰይጣን የተሻለ ልምድ ያካበቱ ሰዎች በሀገራችን መጥተው ከፕሮቴስታንቲዝሙ ጋር ልዩ ጉባኤ አዘጋጅተው በሚሌኒየም አዳራሽ ያከበሩበት ሁኔታ አለ። በዚህ ባከበሩበት ሁኔታ የሚገርመውና የሚያሳዝነው የሚሳደቡትን ሰዎች በተለይ አንዳንድ ግለሰቦች እዚህ ፊት ለፊታችን ላይ እንደምታዩትና እንደምትመለከቱት እነዚህ ግለሰቦች በሚያሳዝንና በሚያስደንቅ በሚገርም ሁኔታ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከሳ ወደ ፍርድ ቤት አቅርባ ፍርድ ቤት በፍለጋ እንዲቀርብ ወይም ደግሞ እንዲመጣ ማዘዣ ወጥቶበት ፖሊስ ግን የሰጠው ምላሽ ሰውየውን ማግኘት አልቻልኩኝም፣ ሰውየውን ላገኘ ወይም ደግሞ ግለሰቡን ላገኘ ሰው ወረታ እንከፍላለን የሚል ምላሽ ሰጥቶናል። በመጀመሪያ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሕግ አካላትን ከልብ እናመሰግናለን። እናንተ በምትችሉት ቤተክርስቲያንን ሲሳደቡ የነበሩትን document አዘጋጅታችሁ በዚህ ልክ እስከ ፍርድ ቤት ደረጃ ማድረሳችሁን እናደንቃለን። በዚህ ሁኔታ ግን ፍርድ ቤቱ ያለው ምንድን ነው? በከተማ እንደፈለገ እየወጣ እየገባ ያለን ግለሰብ ፖሊስ ፈልገህ ይዘና ሲባል ከየት እንዳለ አላውቅም አፋልጉኝ ነው ያለው። ሰውየው ግን በሚሊኒየም አዳራሽ ቤተ ክርስቲያንን እየተሳደበና እየጨፈረ አይተናል። ይህ ብቻ አይደለም። የሃይማኖት ተቋማት ተብለው ከቤተ ክርስቲያናችን ጋር እኩል ተቆጥረው ፊት ለፊት ከቤተ ክርስቲያናችን ጋር የሰላም አምባሳደሮች ነን እያሉ በሃይማኖት ተቋማት ጋር በአንድነት መግለጫ የሚያወጡ፣ ስለ ሀገር ስለ ቤተ ክርስቲያን አብረን እንሰራለን እያሉ ብዙ ጊዜ ሲመላለሱ በሚዲያም የምንመለከታቸው ሰዎች በዚህ ልክ ተሳዳቢ የሆነ፣ ቤተ ክርስቲያንን በዚህ ልክ የሚያነውርና የሚሳደብ፣ ቤተ ክርስቲያንን 24 ሰዓት ሙሉ አፉን ከፍቶ ሲሳደብ ከሚኖር ሰው ጋር፣ በሕግ ከሚፈለግ ሰው ጋር የሃይማኖት ተቋማት አካላት በተለይ እነ ፓስተር ጻድቁ ተብለው የሚጠሩት የፕሮቴስታንቱ የሃይማኖት ተቋማት የበላይ ኃላፊ ወይም የበላይ ጠባቂ ከጎናቸው ሆነው አብረው ፎቶ ሲነሱ አይተናል፣ ተመልክተናል። ስለዚህ እኛ አሁን የምንለው በዚህ ልክ እኛን የሚሳደቡ ሰዎች፣ ቤተ ክርስቲያንን የሚሳደቡ፣ ሃይማኖትን የሚሳደቡ ሰዎች፣ የሃይማኖት ተቋማት ለሰላም አብረን እንቆማለን የሚሉ ሰዎች ከተሳዳቢዎች ጋር አብረው ከሆኑና ከኖሩ፣ አይዞህ ካሉ የእኛ ቤተ ክርስቲያን ምን ልታደርግ ከሃይማኖት ተቋማት ጋር አብራ ትሰራለች? ሰዳቢዎቿ አይዟችሁ እየተባሉ በዚህ ልክ የሚጓዙ ከሆነ ከእነርሱ ጋር ምን ህብረት አለን? ከአመፀኛ ጋር ምን አይነት ህብረትስ ማድረግ አለብን? ከክፉዎች ጋር ህብረት ለምን እናደርጋለን? ስለዚህ ቤተ ክርስቲያናችን ይህንን በደንብ በሚገባ ልታየው ይገባል። የሚገርመውና የሚያሳዝነው ይህ የፕሮቴስታንቲዝሙና የተሐድሶ ዝምድና በምግባረ ብልሹ የተሞሉ ስብስቦች በዛው ዕለት ሲያደርጉት የነበረው ምንድን ነው? የቤተ ክርስቲያኗን ሻሿን ወስደዋል። ተመልከቱ። ከቤተ ክርስቲያን የተወገዙት በስነ ምግባራቸው ከቤተ ክርስቲያን ስርዓት፣ ከዶግማዋ፣ ከቀኖናዋና ከትውፊቱ ስላፈነገጡ ቤተ ክርስቲያን ከአንድም ሶስት ጊዜ ብትመክራቸው እምቢ አሻፈረኝ ብለው ተወግዘው የወጡ ናቸው። እኒህ ተወግዘው ከቤተ ክርስቲያን የወጡ ሰዎች የቤተ ክርስቲያኗን ሻሽ ጠምጥመዋል። የቤተ ክርስቲያኗን ካባ አድርገዋል። የቤተ ክርስቲያኗን መስቀል አድርገዋል። የቤተ ክርስቲያኗን ቀሚስ ለብሰዋል። ይህ ብቻ አይደለም። የቤተ ክርስቲያናችን ጸናጽል፣ የቤተ ክርስቲያናችን መቋሚያ፣ የቤተ ክርስቲያናችንን ከበሮ ይዘዋል። ምንድነው የቀራቸው? እኒህ ሰዎች ከቤተ ክርስቲያን ወጥተዋል። ነገር ግን ደግሞ በናፍቆት የቤተ ክርስቲያን የሆነውን ነገር ሁሉ ደግሞ ይዘውታል፣ ወስደውታል። ግን ግንጥል ጌጥ ነው የሆነባቸው። ምክንያቱም የሚያምረው ውበቷ ለቤተ ክርስቲያን ነው። ከበሮ የቤተ ክርስቲያኗ ነው። ጸናጽሉ መቋሚያው የቤተ ክርስቲያን ነው። ምክንያቱም ቤተ ክርስቲያንን ሳይወዱ የቤተ ክርስቲያን የሆነውን ነገር መውደድ ዋጋ የለውም። ቅዱስ ያሬድን ሳይወዱ የቅዱስ ያሬድን ዜማዎች መውሰድ ዋጋ የለውም። ቤተ ክርስቲያን 24 ሰዓት የምታመሰግንበትን ምስጋና ቀንጭበው ወስደው ሲያመሰግኑ አይተናል፣ ሲጠሩ አይተናል፣ ሲዘምሩ አይተናል። እግዚአብሔር በእንዲህ አይነት መልኩ የሚመሰገን አምላክ አይደለም። እግዚአብሔር በእንዲህ አይነት መልኩ የሚመለክ አምላክ አይደለም። ሐዋርያው ቅዱስ ጳውሎስ እንደሚለን ቢቻላችሁስ ከማያምኑት ጋር በሰላም ኑሩ ነው የሚለው። እናምናለን የምትሉ ነገር ግን የማታምኑ እናንተ ሁልጊዜ ሌሎችን በመሳደብና በብሽሽቅ እግዚአብሔርን አታገኙትም። እግዚአብሔርን አታገኙትም። እግዚአብሔር የሚገኘው በእውነተኛ አምልኮ፣ በሰቂለ ልቦና፣ በሰቂለ ሕሊና እግዚአብሔርን ስናመልከው እንጂ እንዲሁ በጭፈራ ውስጥ እግዚአብሔር አይገኝም። ይሄ ልባችሁም ያውቀዋል። ወደ እናንተ ከኛ ቤተ ክርስቲያን አፈንግጠው የመጡት ተሐድሷውያን በምን ሞራላቸው ከእናንተ ፊት ቆመው እንደሚናገሩ አናውቅም። በቤተ ክርስቲያናችን ምግባረ ብልሹዎች ስለሆኑ ነው ከቤተ ክርስቲያን የተለዩት።
ከዚህ ስለተለዩ እናንተ እንደ በኩር አይታችሁ ከፊት አሰልፋችሁ በብዙ ነገር ታጨበጭቡላቸው አላችሁ። ነገም ከእናንተ ተለይተው የሚፈልጉትን ካገኙ በኋላ እንደሚሸሹ የታመነ ነው። ስለዚህ እኛ የምንለው የኛ የሆነውን አትንኩብን። መስቀሉ የኛ ነው፣ ከበሮው የኛ ነው፣ ጸናጽሉ የኛ ነው፣ መቋሚያው የኛ ነው፣ ሻሹና ካባውም የኛ ነው፣ መስቀሉ የኛ ነው። እናንተ የኛ የምትሉት የላችሁም ወይ? የሰው የምትወስዱት ለምንድን ነው? በእውነት ሕግ ስለሌለ እንጂ በሕግ ደረጃ የቤተ ክርስቲያኗ ሀብት ነው። አዎ የቤተ ክርስቲያኗ ንብረት ነው። እንዳስመዘገብ ነው ይታወቃል። የኛ የሆነውን ባትወስዱና በራሳችሁ ኮርታችሁ እግዚአብሔርን ብታመልኩ እግዚአብሔርን ስሙን ብትጠሩ እኛ ደስተኞች ነን። የእናንተ የሆነውን እኛ እንደማንፈልገው ሁሉ የኛ የሆነውንም ደግሞ እናንተ ልትወስዱ አይገባም። ስንዱ እመቤት እናት ቤተክርስቲያናችን ከጥንት ከአባቶቻችን ሲወርድ ሲዋረድ የመጣውን ዛሬም ለልጆቿ አስረክባ ነገም ልጆቿ ደግሞ ለልጅ ልጆቿ አስረክባ የምታልፍ እውነተኛ ተዋህዶ ቤተክርስቲያን ነች። ዶግማዋ፣ ቀኖናዋና ትውፊቷ፣ ስርዓተ ቤተክርስቲያኗ የማይነጥብ ትናንትም ዛሬም ነገም ወደፊትም እንደ ውሃ ኩልል እያለ ሲወርድ የሚኖር ነው። ስለዚህ በራሳችሁ ተጠቀሙ እንጂ የኛ የሆነውን አትውሰዱ ለማለት እንወዳለን። ውድ ኦርቶዶክሳውያን የቤተ ክርስቲያን ልጆቻችንም ሀብት ንብረታችንን በሚገባ ልንጠብቅ ይገባል። አዎ በሚገባ ልንጠብቅ ይገባል። በሃይማኖት ምግባር የጎደሉ ሰዎች ሲሄዱ ናፍቆቱ እየያዛቸው አንዳንድ ነገር እየወሰዱ ካልተጠቀምንበት ይላሉ። ይህ አይቻልም። ወይ በንስሐ ታጥቦ ወደ ቤተ ክርስቲያን ተመልሶ በቤተ ክርስቲያን ማገልገል ነው። ካልሆነ ደግሞ የራስን የአምልኮን ስፍራ የአምልኮ ዕቃን አዘጋጅቶ መጓዝ እንጂ የቤተ ክርስቲያን የሆነውን መውሰድ በሕግም ያስጠይቃልና ከዚህ እንድትቆጠቡ አደራ ለማለት እንወዳለን። ሰሞኑን እያየነው ይሄ ስለሆነ ማለት ነው። ሌላውና በማጠቃለያ የምናነሳው ሰሞኑን ሲነሳ የነበረው በተለይ የቤተ ክርስቲያን አገልጋዮች የሆኑ የቤተ ክርስቲያን ልጆች እርስ በርሳቸው ትንሽ በአባቶች የሚሰጣቸውን ምክር ወደኋላ እያሉ አቤት ወዴት ብሎ መታዘዝ ብዙ የሌለበት ሁኔታ ነበረ። በተለይ በሰንበት ትምህርት ቤት የሚያድጉ የቤተ ክርስቲያን ልጆቻችን ካህኑ የሚለብሰው የሚያደርገው የራሱ ቆብ አለ፣ አክሊል አለ። የዲያቆኑም የራሱ አክሊል አለ። የሰንበት ትምህርት ቤትም እንደዛው ራሱን ችሎ፣ ስለዚህ የካህኑን ዲያቆኑ ሊያደርግ አይችልም፣ የዲያቆኑን ካህኑ ሊያደርግ አይችልም። የሰንበት ትምህርት ቤት መዘምራንም የምትለብሱት ራሱን የቻለ የእናንተ አለ። የካህኑን ወይም ደግሞ የዲያቆኑን ካላደረግን እያላችሁ በብዙ ከቤተ ክርስቲያን ስርዓት ወጣ እያለ የነበረበት ሁኔታ ነበር። ይህንን በጠቅላላ ጉባኤ ተወስኖ በተለይ ይሄ ከአጫብር ጋርም በሰፊው የተነሳለ ቤተ ክርስቲያናችን የሰጠችው መመሪያ አለ። እሱን መመሪያ ተከትሎ የሚገባንን በሚገባን ልክ እግዚአብሔርን ልናገለግለው እንደሚገባ በሰፊው ተነስቷል። ይህንን ተግባራዊ ልናደርግ ይገባል። ሌላውና የመጨረሻው ማጠቃለያ የሚሆነን ሀሳብ ሰሞኑን የምናየው የምንመለከተው ሁለት አንበሳ ሲጣሉ ሳሩ ይበላሻል ወይም ደግሞ አፈር ይሆናል። በቤተ ክርስቲያናችን ያሉ አገልጋዮች ትናንትም ዛሬም ለቤተ ክርስቲያን ቀናኢ የነበሩ በመጽሐፎቻቸው ያስደመሙን ያስደነቁን አንቱ የተባሉ ዛሬ ግን ብዙ የሚያሳቀቁን ሰዎች አሉ። በተለይ ሞዓ ተዋህዶን ምክንያት በማድረግ የቤተ ክርስቲያን ጥያቄ የትውልዱ ጥያቄ ይመለስልን ብለው ያነሱ የቤተ ክርስቲያን ልጆቻችን የፖለቲካ ሰዎች እንደሆኑ ተደርጎ የኔ በሚሉት በወንድማቸው ተላልፈው ሲሰጡ አይተናል፣ ተመልክተናል። እንዲህ አይነቱ ሰጣ ገባ ለቤተ ክርስቲያናችን አይጠቅምም። አብረው በቤተ ክርስቲያን ያገለገሉ፣ አብረው የኖሩ፣ አብረው የጠጡ፣ አብረው የበሉ ዛሬ ወንድም ወንድሙን አሳልፎ ሲሰጥ ስናይ በዚህ በብዙ በእጅጉ እናዝናለን። ቤተ ክርስቲያን ያሳደገችን እንዲህ አልነበረም። ቤተ ክርስቲያን ያበላች፣ ቤተ ክርስቲያን ያጠጣችው ለዚህም አልነበረም። ትናንት አንቱ ብላ ለዚህ ደረጃ ያበቃች እናት ቤተ ክርስቲያን ዛሬ የቤተ ክርስቲያን ልጆችን እያሳለፉ በዚህ ልክ አሳልፎ መስጠት በእግዚአብሔር ዘንድም በሰውም ዘንድም ብዙ ዋጋ ያስከፍላል። ስለዚህ እያንዳንዱ የሃይማኖት ጉዳይ የሃይማኖት ጉዳይ ነው፣ የፖለቲካ ጉዳይ የፖለቲካ ጉዳይ ነው። በዚሁ ግን የቤተ ክርስቲያን ልጆቻችን አደራ የምንለው አሁን አሁን ተሰርቶብን ያለፈው ዋጋ እየከፈልንበትም ያለነው ከግቢ ጉባኤ እስከ ዩኒቨርሲቲ መንገድ በምታልፉበት ሰዓትና ጊዜ ከፖለቲካ ራቁ እየተባላችሁ ርቃችሁ ኑራችኋል። ከፖለቲካ ራቁ እየተባላችሁ በብዙ ከፖለቲካ ርቃችሁ ኑራችኋል። ነጠላ ብቻ ለብሳችሁ ተመላልሳችኋል። ያ ዘመን ዛሬ አልጠቀመንም። ለምን? ትናንት አባቶቻችን ንግስናንና ክህነትን ይዘው ሀገር ቤተ ክርስቲያንን መርተዋል። ስለዚህ አሁን ነጠላ ለብሶ በቤተ ክርስቲያን ብቻ መመላለስ ሳይሆን ሀገረ መንግስቱንም መምራት ያስፈልጋል። በዚህ ልክ መዘጋጀት ያስፈልጋል። እኔና እናንተ በሀገር በዓለም የምንኖር ሰዎች ከሆን የቤተ ክርስቲያንን ጉዳይ የቤተ ክርስቲያኑ ካህናቱ፣ ዲያቆናቱ፣ ጳጳሳቱ፣ ሊቃውንቱ ይይዙታል። የቤተ ክርስቲያን ልጆቻችን ግን በዘመናዊ ትምህርታችሁ የተሻለ ደረጃ የደረሳችሁ፣ በግቢ ጉባኤ ያለፋችሁ እንደ ካህናት ነጠላ ለብሳችሁ ቤተ ክርስቲያን ማስቀደስ ብቻ አይደለም ስራችሁ። ወደ ፖለቲካው ዓለምም ገብቶ ቤተ ክርስቲያንና ሀገርን በሚገባ የምትጓዝበትን መንገድ መፍጠር ያስፈልጋል። ስለዚህ በዛም በዚህም ሁኔታ ዛሬ ዓለም እየተነሳ ሀገር እየመሩ ሌሎቹ፣ የኛ የቤተ ክርስቲያን ልጆች ግን ከሀገር ርቆ አዎ ፖለቲካና ሃይማኖት የተለያየ ነው፣ እኔ ሃይማኖተኛ ከሆንኩኝ ከፖለቲካ መቅረብ የለብኝም ብሎ ከፖለቲካ ርቆ ሌሎች እንደፈለጉ እንዲያሽከረክሩት መፍቀድ የለብንም። ስለዚህ በሀገር የምንኖር ሀገር ያለን እስከሆን ድረስ አባቶቻችን ትናንት ሀገርንም ቤተክርስቲያንንም መርተዋል። የቤተ ክርስቲያን አገልጋዮች ካህናት ቤተ ክርስቲያንን ይመራሉ። የቤተ ክርስቲያን ልጆች ደግሞ ሀገርን ለመምራት መሳተፍ ያስፈልጋል። ነጠላ ለብሶ በመመላለስ ብቻ ብዙ ዋጋ ከፍለናል። ስለዚህ ሌሎች በሚጓዙበት ልክ የሌላውን መብት ሳይነኩ የራስን መብት እያስከበሩ በዚህ ልክ መጓዝ ያስፈልጋል። የቤተ ክርስቲያን ልጆቻችን ግን አሁንም አደራ የምንለው እርስ በርሳችን ባንነቃቀፍ፣ እርስ በርሳችን ተላልፈን ባንሰጣጥ። ወንድም ወንድሙን ለምን አሳልፎ ይሰጣል? ሲሆን ለወንድሙ ዋጋ ይከፈላል። ሲሆን ለቤተ ክርስቲያን ልጅ ዋጋ ይከፈላል። ሲሆን ለሃይማኖት ወንድሙ ዋጋ መክፈል ሲገባው የሃይማኖት ወንድሙን አብሮ የበላውን፣ አብሮ የጠጣውን፣ አብሮ ያገለገለውን፣ አብሮ የኖረውን፣ በተለይ ደግሞ ለሃይማኖታቸው አንገታቸውን የሚሰጡ ወንድሞቻችን መምህራኖቻችንን አሳልፎ ለበይ መስጠት ይሄ በእውነት ራስን ያሳዝናል፣ ነገም ዋጋ ያስከፍላል። ስለዚህ በእያንዳንዷ የምናደርጋትን ነገር በጥንቃቄ አድርገን ለወንድምህ ልትደርስለት ለእህትህ ልትደርስላት ይገባል እንጂ ወንድም ወንድሙን አሳልፎ የሚሰጥበት ሰዓትና ጊዜ ላይ አይደለንም። የውጩ ጥላቻ፣ የውጩ የተሃድሶ፣ የውጩ የኢአማንያኑ ጦርነት አንሶ በውስጥ በዚህ ልክ መነቃቀፉ መነቋቆሩና በዚህ ልክ ዋጋ መክፈሉ ለቤተ ክርስቲያን ለሀገርም አይጠቅምም። ስለዚህ የቤተ ክርስቲያን ልጆቻችን በሚገባው ልክ ለሀገር ለቤተ ክርስቲያን የምችሉትን እያደረጋችሁ ለሀገራችን ለቤተ ክርስቲያናችን ዋጋ የምትከፍሉበት ዘመን እንጂ ወንድም ወንድምን አሳልፎ የሚሰጥበት ሰዓትና ጊዜ ላይ አይደለንም ያለ ነው። ስለሆነም አሁን ከፊታችን የጾም ወቅት ላይ እንገኛለን። በነገር ሁሉ በቤተ ክርስቲያናችን በሀገራችንም የሚመጣውን መከራ ሁሉ ከልባችን ሆነን እመቤታችንን በመጠየቅ በተለይ ይህ የሱባኤ ወቅት ይህ የጾም ወቅት ሕፃናቱ፣ አዛውንቱ፣ አባቶቻችን፣ እናቶቻችን፣ ካህናቱ 24 ሰዓት ሙሉ እግዚአብሔርን የሚያመሰግኑበት እንደገና ሕፃናቱ ደግሞ ስጋና ደሙን እየበሉ እየጠጡ በቤተ ክርስቲያን የሚመላለሱበት ወጣት የቤተ ክርስቲያን ልጆቻችን እግዚአብሔርን በማምለክ በማመስገን በዝማሬ በማስቀደስ ከእግዚአብሔር ጋር የሚገናኙበት ስለሆነ ለሀገራችንና ለቤተ ክርስቲያናችን እግዚአብሔር አምላካችን ሰላሙን እንዲሰጠን የበለጠ ከእግዚአብሔር ጋር የምንገናኝበት የሱባኤ ወቅት በመሆኑ ዓይናችን፣ ጆሯችን፣ እግራችንም እየጾመ በእግዚአብሔር መንገድ እንድንመላለስ ከወዲሁ አደራ ለማለት እንወዳለን። በያለንበት ሰላም እግዚአብሔር ይብዛልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። እነሆ ይቆየን።